እንዴት ናችሁ? ደህና ናችሁ? እኔ ካለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ ጽናት ድራማን ይዤላችሁ መጥቻለሁ። እናንተም እስከ መጨረሻው ተከታተሉ። ኪራ እንግዲህ ባለፈው የመኪና አደጋ ከደረሰበት ወዲህ እንግዲህ ሊያስታውስ አይችልም አልቻለም። ጽናትም እንግዲህ ከነገ ዛሬ ያስታውሰኛን ብትል ጭራሽ እሱ እንዳላይሽ እያለ እንግዲህ ከበጣገቡ እንድትሆንም አይፈልግም። ጽናት ይጨንቃታል። ከዛ በኋላ ምንድን ነው የሆነ ነገር ትዝ ሲለው እኔ የሆነ ነገር ከዚህ በፊት የሆነ ህይወት ያለኝ ይመስለኛል ሲላት ጽናት ደስ ሲላት፣ እሺ ምንድን ነው አስታውስ፣ እኔ እንጃ አንቺ የምታውቂው ነገር አለ ብሎ ጽናትን ሲጠይቃት እንግዲህ ጽናትም አይ እኔ የማውቀው ነገር የለኝም ብለው ነበር። እና እንግዲህ ጽናትም እንግዲህ እስኪ ምናልባት ወደ አባቴ ልሄድ ብላ እንግዲህ ወደ ገጠር ትሄዳለች። ጽናት ወደ ገጠር ልትሄድ ስትል ትደውልለትና ሊሄድ ነው ስትል የት ነው የምትሄጂው? ወደ ገጠር ልሄድ ነው አባቴ ጋር። ለምን አባቴ ላይ ትለዋለች። ቶሎ ድረሽ ተብዬ ነው። ለምን አላትና የራስሽ ጉዳይ ታዲያ ለምንድን ነው የደወልሽብኝ? ይላታል። ኪራ እንግዲህ በዛ ይናደድና እንግዲህ ትንሽ ጠጥቶ ስለነበረ እንግዲህ ኪራ ወደ ያን ቅዱስ ያገኘውና ወደ ቅዱስ ቤት ነበር ያደረው። ናቲም እንግዲህ ይሄ ልጅ ተኝቷን ምንድን ነው እንቀስቅሰው ሲለው ቅዱስም አንተ ራሱ አምሽ በጊዜ ተኝተህ እንኳን አርፍደህ ነው የተነሳው እንኳን እሱ ሌሊት ተኝቶ ይለዋል። እንደ አጋጣሚ እንግዲህ ኪራም ይነሳል። እንዴ ማን አንጥቶኝ ነው ከዚህ እንዴት ወደ አንተ ቤት መጣው ሲል እንግዲህ ከዛ በኋላ ናቲም እንግዲህ ቅዱስ ነው ያመጣ ይለዋል። እንደውም አልተኛ ብለህ ሌሊት ስትረብሸኝ ውሰደኝ እያልክ ነበር ሲለው ኪራም የት ነው ውሰደኝ ያልከው ይለዋል። ከጽናት ጋር ሲለው ከዛ ናቲ እንግዲህ ጽናት ፍቅረኛ ሊል ሲል እንግዲህ ከዛ ቅዱስ እንዳያመልጥህ ወደ ውጣ አንተ ሲለው ቅዱስ ናቲም እሺ በቃ እኔ እንደውም መሄድ አለብኝ ብሎ ይሄዳል። ቅዱስ እንግዲህ ለኪራ ከጽናት ጋር እኮ ውሰደኝ እያልክ ረብሸኝ ነበር ሲለው እና ይሄ ኪራም አይ በፍጹም አልልም፣ ከፈለክ እኮ በድምጥ ማስረጃ አለኝ ይለዋል። ኪራም ለምን ሄዳ እናቴ ሆዱን አሞት ነው ሲለው ያው በለው ያየውንና የሰማውን ካላወራ ስለሚያመመው ነው ሲለው ኪራ ይስቅበታል። ኧረ ይልቅ ቅዱሴ ጉዴ ንገረኝ እስቲ ሌላስ ምን ብያለሁ ይለዋል። ኪራ እንግዲህ ጽናትን ያው ትንሽ ያው ማስታወስ ለማስታወስ ትንሽ ይቀረዋል እንጂ ጽናትን በጣም ነው የሚወዳት። ከጽናት ጋር ከዚህ በፊት አብረው ተጋብተው እንደኖሩ የሚነግረው ሰው ስላጣ እንጂ ጽናት ካበጣገቡ እንድትለየውም አይፈልግም። ናቲ ሉሴም ስንቱን ዘርዝሬ ልንገርህ ሲለው ከፈለከው ጀምርና ብቻ ምን እንዳልኩኝ በደንብ እንድታስረዳኝ እፈልጋለሁ ይለዋል። ሉሴም እንግዲህ ይኸውልህ ማታ እንግዲህ ከጽናት ጋር ካልወሰድከኝ እያልክ ስትረብሸኝ ነው ያደርከው ብሎ እንግዲህ ሁሉን ነገር ለኪራ ይነግረዋል። የጽናት አባትም ደህና አደርሽ ጽናት ሲላት ደህና አደርክ አባ ስትለው አባቷም እንግዲህ ምነው ዛሬ ያለ ወትሮሽ በጧት ተነስተሻል ሲላት ጽናትም ምንም ትለዋለች። ምክንያቱም ጽናት እንግዲህ ኪራ እንግዲህ ለኪራ ብዙ ዋጋ የከፈለች ናት። ምክንያቱም ከዚህ በፊት እንግዲህ ቤቲም እንግዲህ ረብሻቸው ስለሆነ እንግዲህ ስለምትረብሻቸው ቤቲ ለዛም ብዙ ነገር ነበር እየከፈለችው አሁን እና ደግሞ እንግዲህ ጽናት እንግዲህ ወደ ገጠር ከመጣ አብረው ከመጡ በኋላ ነው እንግዲህ ኪራ ትንሽ ስለሚቀና ወይ ኪራ ትንሽ ቢያስተውል ይሄ ሁሉ ነገር አይፈጠርም ነበር። እና ከዚህ ድራማ እንደተማርነው ከሆነ ቅናት ጥሩ እንዳላደለ ነው። ኪራ እንግዲህ ጽናት የምትለውን እባክህ አርፈህ ቁጭ በል ስትለው ቢሰማ አባቷንም እንደዛ ባያደርግ ኖሮ ባልደረሰበት ነበረ። ኪራም ማለቴ ጽናትም እንዲሁ እንቅልፍ እኮ እምቢ ሲለኝ ነው የተነሳሁት ትለዋለች ለአባቷ። እውነት እኮ ስለተኛ ብቻ መተኛት እኮ አይባልም። ስለዚህ አይምሯችን በሀሳብና በጭንቀት ከተጨነቅነ እንቅልፍ እኮ አይወስድንም። ስለዚህ አታስቢ ባክሽ ልጄ ብሎ እንግዲህ ይመክራታል። ልክ ነህ አባ ትለዋለች። አባቷም ልጄ ባክሽ ከልኩ ላይ አስብ አትጨነቂብኝ ይላታል። አባ አታስብ እኔ ምንም አልሆንኩም ስትለው እንግዲህ ከዚህ በላይ ምን ትሆኚ ከቀልብሽ እኮ አልሆንሽም ይላታል።
አዎ ጽናት እንግዲህ አሁን አንድና አንድ ልቧ ኪራ ጋር ነው። ኪራ ምን ሆኖ ይሆን አስታወሰኝ ይሆን እያለች እንግዲህ ኪራን ነው እንግዲህ የምታስበው። አሁን መንታ መንገዶች ላይ ነኝ አባ፣ ሁኔታዎቼን አይቼ መወሰን ሳይኖርብኝ አይቀርም። አሁን አትጨነቅብኝ አባ፣ እኔ ምንም አልሆንም ስትለው አይ ልጄ አባት አይደለም ልጄ ተጨንቃ እንዴት አልጨነቅ ብለሽ ነው አለው። እንዳስጨነቅኩ እኮ አውቃለሁ፣ ግን ደግሞ ለፈጣሪ ፈጣሪ አቅም እንድሰጠኝ ጸሎት አድርግልኝ ትለዋለች። እንግዲህ የናሆሜ እናት ናት። እንግዲህ hello ናሆሜ ስትለው ወይዬማ ስትለው እንግዲህ ሲላት ቤቱን ቆልፋችሁ የት ሄዳችሁ ነው ብላ ትጠይቀዋለች። ሚስት ምሩ የለችም እንዴ ብሎ ሲጠይቃት አንተን ልጠይቅህ እንጂ ሚስትህ የት እንዳለች አታውቅም እንዴ ብላ ትነግረዋለች። አሁን እንግዲህ ለምሩ በጣም ነው የሚከራከረው። ምሩን በጣም ነው የሚወዳትና እረማዬ ተረጋጊ፣ ወደ ሱቅ እኮ ወታ ይሆናል ይላታል። እናንተ ልጅ እውር ፍቅር ነው ያስከኛል ትለዋለች። የናሆሜ እናት ትንሽ አብዝተዋለች። ምክንያቱም እንግዲህ ምሩ እንግዲህ አትወልድም፣ ምሩ የልብ ታማሚ ስለሆነ ልጅ አያገኝም፣ ልጅ አይወልድም ብላ እንግዲህ ምሩን ስትወጣ ስትገባ እንግዲህ የምታረጋት በጣም ከባድ ሴትዮ ነች። እስኪ ቆይ ለምንድን ነው እንደዚህ የምትሆኚው ሲላት እንግዲህ ናሆሜ በቁጣ እኔ ከመጣው ስንት ጊዜ ቆይቻለሁ እኮ ከመጣው ግን እስካሁን ከቤት የለችም አልመጣችም። ሱቅ ደርሶ ለመመለስ ይህን ያህል ሰዓት ይፈጃል እንዴ? ለምን አትደውይላትም ሲላት ማን እኔ የትም እየተንዘላዘልሽ ነው ብዬ እኔ ደግሞ ልደውልላት ነው እንዴ ትለዋለች። አሁንም እንግዲህ በቃ እኔ ደውዬላት መልሼ እደውልልሻለሁ ብሎ እንግዲህ ስልኩን ይዘጋዋል። ለማንኛውም ሚስቴ ናት ሀልክ አጣራ እንዴ የትም እንግዲህ እንደ እንዝርት ተሽከርክራ ስትመጣ አትቀበላት፣ የምትሄድበትን ደግሞ ማጣራት አለብህ ትላለች። ከዛ እንግዲህ የናሆሜ እናት ደፋር የት እንዳለች እንኳ ሳያውቅ ለእሷ ደግሞ ይከራከራል ትላለች። እንግዲህ ናሆሜ እንግዲህ እናቱ እንግዲህ ምክንያቱም ሁል ጊዜ ልጅ ውለዱ እያለች ስትጨቀጭቃቸው እንግዲህ ካልሆነ ደግሞ ልጅ ፍቺው ስላለቻት እንግዲህ ናሆሜ ምሩ የልብ ታማሚ ስለሆነች ስለዚህ እሱ እንግዲህ የዲኤንኤ ምርመራ በውሸት ያደርግና እሱ እንደማይወልድ መሀን እንደሆነ ነበር የነገራቸው። ከዛ በኋላ እንግዲህ ምሩ ጭቅጭቁ ንዝንዙ ሲጠናባት እንግዲህ ቤቱን ለካ ጠፍታ ጠፍታ ከርማ ነበረ። በመጨረሻ ላይ እንግዲህ ናሆሜ ተመልሳ ስትመጣ በደስታ ነበር የተቀበላት። እና እንደ አጋጣሚ ደግሞ እርጉዝ ስለሆነች እንግዲህ የናሆሜ እናት ስለዚህ ልጄ መሀን ነው እና አንቺ የተማር ጊዜሽ እኛ ልታታልልን አትፈልጊም ነው የምትላት። በእርግጥ የናሆሜ አባት በጣም ጥሩ ሰው ነው። ምሩን በጣም ነው የሚወዳት እና ሁሉን ነገር እንግዲህ ሚስጥሩን እንግዲህ ለናሆሜ አባት ስለነገሩት የናሆሜ አባትም ትንሽ ተበሳጭቶ ነበር። ለምንድን ነው እንደዚህ ያደረጋችሁት ብሏቸው ነበር። ነገር ግን የናሆሜ እናት ጭራሹንም ይህን ነገር ልታምንም አትፈልግም። የናሆሜን አባት እንግዲህ ከቤት ሄዶ ስለነበረ እንግዲህ ሚስቱን አለም አለምዬ እያለ እንግዲህ ይጠራታል። እሷ ግን የለችም ነበር። ናሆሜ እናት እንግዲህ ለሚስቱ እንግዲህ ሲደውልላት hello አለምዬ እንዴት ነሽ ብሎ ይጠይቃታል። እንግዲህ የት ሄደሽ ነው የት ነው የሄድሽው እያለ ሲጠይቃት እንግዲህ ከነናሆሜ ቤት ሄዳ እንግዲህ ምሩን እንዳጣቻት ትነግረዋለች። ይህ ባሏም እንግዲህ እና ታዲያ ወደ ቤት ተመለሺ ቢላት እሷ ግን አልመለስም ስትል እንዴ አለምዬ ምን ልታያን ነው ደግሞ ብሎ ሚስቱን ይቆጣታል። ይኸውልሽ አለምዬ ምሩን ምንም ነገር እንዳትናገሪያት ወደ ቤትሽ ተመለሽ እያለ እንግዲህ ቢነግራት እሷ ግን አሻፈረኝ ብላ እምቢ ትለዋለች። የናሆሚም እናት እንግዲህ ይበሳጭና ወይ ምሩ ምን ይብቃሽ፣ እሷ ስትመጣ ቤት አትገኝ እንግዲህ ምሩ ቻይ ይላል። አቶ ወደ ገጠር ስንሄድ እንግዲህ አቶ በዛብህ እንግዲህ ወንድሙ እንግዲህ ጽናትን አጭቷ ስለነበር እንግዲህ ያው በገጠር ልጄ ለልጄ የሚባል ባህል አለና አቶ በዛብህ እንግዲህ ወንድሙን ጽናት እንግዲህ ትምህርቴን እማራለሁ ብላ እንግዲህ ወደ ከተማ መታ ነበር። ስለዚህ አቶ በዛብህ እንግዲህ በጣም ነው የተበሳጨው። እንዲሁም የጽናት እንግዲህ አብሮ አደጓ ጓደኛዋ ጽናትን ይሄ ልትላት አትችልም።
ሲለው እንግዲህ አቶ በዛብህም እንደውም አንዴ ከተማ ዱርዬ ሰውዬ ይዛ መታ ነበር ሲለው የጽናት እንግዲህ አብሮ አደግ ጓደኛዋ እንግዲህ ጽናትን እንድልትራት አትችልም፣ እሱ አሰሪዋ ነው ይለዋል። አቶ በዛብህም እንግዲህ ይሄን ያህል ለሷ የምትከራከርላት ለምንድን ነው ሲለው አብሮ አደጌና እህቴ ስለሆነች ነው። ስለዚህ ከነ ጽናት ህይወት ውጣ፣ ስለዚህ ካሳ ተከፍሎ የለ ይለዋል። አይ ይሄማ በቀላሉ አንላቀቅም፣ ወንድሜን እኮ አስለቅሰዋለች ሲለዋል። ስለዚህ እሷን ተዋት ይለዋል። እንግዲህ አቶ በዛብህ በፍጹም እሷን ልተዋት አልችልም እያለ እንግዲህ የጽናትን አብሮ አደግ ጓደኛዋ እንግዲህ ያስፈራረዋል። እንግዲህ ወደ ቤቱ ሲመለስ እንግዲህ የድራማው ድምቀት እንግዲህ ሊና ኪራዬ እንኳን ደህና መጣ፣ ማን አላት ብለህ ነው ከቤት ጥለኸኝ ሄድከው ትለዋል። ኪራም ደህና አደርክ አይቀድምም ወይ ይላታል። እንግዲህ ሊና ወደ እነ ኪራ ቤት የመጣችው እንግዲህ የሆነ ተልኮ ለበቀል ነበር የመጣችው። ነገር ግን ያን በቀል እንግዲህ ወደ ፍቅር ወደ ሰላም ዞሮ እንግዲህ ሊና አሁን ከነ ጽናት ቤት ለጽናት እንዲሁም ጠበቃ ናት። ምክንያቱም ኪራን ከሌላ ሰው ጋር ስታይ እንግዲህ እነዛ ሰዎች ከኪራ ጋር እንዳይሆኑ እንግዲህ ከቤት ታባራቸዋለች። እባክህ ደህና እንዳደርክማ ሰምቻለሁ ቅዱሴ ነግሮኛል ትለዋለች። እሱ ጋር እንዳደርኩ ነገረሽ ሲላት አዎ ትለዋለች። እባክሽ ጨጓራዬ ነዷን አሁን ውሃ ትሰጨኛለሽ ይላል። ትለውና ልትነሳ ስትል እንግዲህ እግሯን ተሰብራለች መሰል አዛዊዊ ያል እንዴ ምን ሆነሽ ነው ይላታል። እሷም እንግዲህ ከዚህ ሌቦች መጥቶ ነበር እነሱ ጋር ስለ ስደባደብ እነሱን ሳባር ነው ያደርኩት ትለዋለች። ኪራም ወይኔ ምን ዘርፈው ሄዱ ትለዋለች። እስኪ መጀመሪያ አዳምጠኝ፣ ከመጀመሪያውንም እኮ ወደ ቤት አልገቡም ትለዋለች። ይቺ ሊና እንደዚህ የምታደርገው እንግዲህ ኪራ ሰልችቶት ጽናት እንድትመጣለት ስለሚፈልግ ነው። እንግዲህ ከጽናት ጋር አብረው እንዲሆኑ ስለምትፈልግ ነው። እንዲሁም ይቺ መኪና አደጋ ያደረሰችበት ሴት እንግዲህ ከኪራ አጠገብ እንድትሆንም አትፈልግም። እንግዲህ ብቻውን ቆይ ግን ምኑኜ ነው ደስታዬ ከኔ እየራቀና እየሸሸ የሚሄደው? ምንድን ነው ከልቤ መሳቅና መደሰት ያቃተኝ? የሆነ የህይወቴ አካል ከእኔ የተለየኝ ይመስለኛል። እንደሆነች ባላውቅም ግን የራቀችን ሴት አለች እያለ እንግዲህ ብቻውን ያወራው። ግን ደግሞ ባልሳሳት ጽናት ናት የምትሆነው። ግን ቆይ እሷ ደግሞ ለእኔ እንዴት የህይወቴ አካል ትሆናለች? አቅም ብቻ መቼም ደውዬ ወደ ስራሽ ተመለሽም አልላትም እያለ እንግዲህ ብቻውን ያወራል። አቶ በዛብህና እንግዲህ የጽናት እጮኛ የሆነው ይገናኛሉ። እንዴ ወንድሜ አለህ እንዴ ሲለው፣ አዎ አለሁ ከዚህ እኔ ምልህ ያቺ መታለች ሲለው፣ ማንን ነው? ጽናት ናት። ከመምጣትማ አልፎ አይቻታለሁ ወንዝ ውሃ ስትቀዳ ይለዋል። ከዛ እሺ እንዴት ምን አደረካት? ምን አደርጋለሁ ብቻ የሆነ ሰውነቷ ደግሞ ሞላ ሞላ ብሎ አምሮባታል ይለዋል። ተመስገንም አንተ ፍቅር ያዘ እንዴ ባለትዳር እኮ ነህ ሲለው ይሄ የጽናት እጮኛ የነበረው እንግዲህ እየተንቀጠቀጠ አይ አይደለም እኔ ወሬውን ነው እንጂ ያልኩ ይለዋል። ይኸውልህ አሁን የሆነ ነገር ማድረግ አለብን ይለዋል። አቶ ተመስገን እንግዲህ ወንድሙም ምን ልታረግ ነው ሲለው እሱን ለኔ ተው ሲለው እንግዲህ የጽናት እጮኛ የነበረው እንዴ ወንድሜ ካሳ እኮ ተቀብለናል ሲለው አይ ካሳ ብንቀበል እነሱ አንድ በሬና ያን ቁራጭ ወረቀት ስለሰጡን ክብራችን ሲለዋል። እንግዲህ ሲለው ወንድም ይሄኛውም እጮኛዋ የነበር ነገሩ ልክ ነው ወንድሜ ይለዋል። ስለዚህ አንዳንድ ሰው እንግዲህ ወደ ገጠራማ አካባቢ ስትሄዱ እንግዲህ ሴቷን እንግዲህ በግድ ያገባ ክብሬ ምናምን የሚባል ነገር አለ። የነሱ ክብር መጀመሪያ የሰው ልጅ ሕይወት ይቀድማል እና ጽናት እንግዲህ አሁን ላይ እንግዲህ ተቀናቃኟ በዝቷል። ምክንያቱም ጽናት እንግዲህ ቶሎ ብላ ወደ አዲስ አበባ ካልመጣች እንግዲህ ይሄ ተመስገን የሚባለው ሰውዬ ጽናትን አንድ ነገር ነው የሚያደርጋት። ምክንያቱም ከጽናት አባት ጋር እየሄደም እንግዲህ እየፎከረ ነው። ሌላው እንግዲህ ኪራ ነው። ኪራ እንግዲህ ጽናትን በህልሙ አይቷ ስለነበረ እንግዲህ እንዳትለቂኝ ያዥኝ ያዥኝ እያለ ይቀባዥራል። እንደ አጋጣሚ እንግዲህ ሌና እንግዲህ ከክላሱ ሂዳ ስለነበር ኪራ እያለችው የሊናን እጅ ይዟ ስለነበር በመጨረሻ ሊና እጇን ሲያሳምማት ትጮኻለች። እንዴ ምን ሆነ ነው ትለዋለች። እንዴ ጽናትን እኮ አየኋት፣ የሆኑ ሰዎች እኮ ገደል ገፍትረው ሊጥሏን ነበር ይላታል። ይችም ሊናን እንዴ ከእንደዚህ ከምታረጋት ገፍትረው ቢጥሏት ይሻል፣ እንዴ ምን እያልሽ ነው እንደዚህ የምትሆኝው ይላታል። ወይ ደስ ሲል ጽናትን ነው እንዳያያቱ ተመስገን ትላለች ሊና። ኪራ እና ጽናት አብረው እንዲሆኑ ስለምትፈልግ ነው። ኪራ በቃ ልደውልላት ይላታል። ስልኬ የት አለ ሲላት እንግዲህ ሊና እንግዲህ እኔ አላቅም ትለውና ይኸው ከዛ አለልህ ልደውልላት ሲል ትለው ሲላት እሺ ደውልላት ትለዋለች። ለማንኛውም እኔ እና ምሳ ብላ ልልህ ነበር የመጣሁት ትለዋለች። እሺ በቃ እንደውም በኋላ ደውልላታለሁኝ መጣሁ ይልና ወደ ሊና ይሄዳል። አሁን እንግዲህ የናሆሜ እናት ናት። እንግዲህ ምሩ እንግዲህ ከሰኒ ጋር ስለነበሩ ሰኒ እንግዲህ ይሄ ነገርማ ብቻዋን ጥያት አልሄድም ብላ አብራ ትሄዳለች። ስለዚህ የት ሄደሽ ነው የት ነው የሄድሽው ብላ እንግዲህ ታፋጣታለች። ሰኒ እንግዲህ እኔ ቤት እኮ ቤት ቀይሬ ስለነበረ እቃ ከኔ ጋር እያዘጋጀን ነው ትላታለች። አይ አንቺ አያገባሽም ትላታለች። በቃ ለመሆኑ ምግብ እንኳን አሰሪም እሱ ቢመጣ እንኳን ስትላት ጺም ይቺ በቃ እኔ ቡና ላፍላ ስትል እንዴ በባዶ ቡና ነው እንዴ ስትል ሰኒም በቃ እኔ ምግብ እሰራለሁ ትላታለች። የናሆሜን እናት እንግዲህ አይ ከባለትዳር ቤት እኮ ጓዳ አይገባም አንቺ ዝም በይ ትላታለች። ይህ የናሆሜ እናት እንግዲህ የዲኤንኤ ምርመራ ትፈልጋለች። ናሆም ይወልዳል አይወልድም የሚለውን ስለምፈልግ እሱን ሂዳችሁ ተመረመራችሁ ስትላት አይ አልሄድንም ገና ትላታለች። ያ ማለት ፈርተሽ ነዋ ስትላት ምሩም አይን ያልፈራውም ገና ለናሆሜ ስላልነገርኩ ነው። ስለዚህ ችግር የለውም አብረን ሂደን ተመርምረን እናመጣልሻለን ወረቀቱን ትላታለች። ይህ ጊዜው ሲቆይ እኮ የረሳሁት እንዳይመስልሽ ብዬ ነው ላስታውስሽ ብዬ ነው ልንገርሽ ብዬ ትላታለች። እኔ በናሆሜ ቀልድ አላውቅም ትላትና ጥላት ትሄዳለች። እኔም ውይ መሩ ኧረ ምን ጉድ ነው ምን ውስጥ ነው ያለሽው ትላታለች። የናሆሜ እናት በጣም ሲበዛ እንግዲህ ትጨቃጨቃለች። ልጅ የሚሰጠው ደግሞ ፈጣሪ ነው። አውቅም ሰንዬ ትላታለች። በቃ ይሄ ከሆነ ፍላጎቷ ለናሆሜ ንገሪውና በቃ ምርመራ አድርጉና ስጧት ትላታለች። ምሩም አዎ በቃ ናሆሜ ይምጣና እነግረዋለሁኝ። ሊናና እንግዲህ ኪራ አብረው ቁጭ ብለው ሳለ እንግዲህ ሊና ስለ ጽናት ነው የምትነግረው። ከዛ በኋላ ጽና ይሄ ኪራ እንዴ አንቺ ወሬሽ ሁሉ በቃ ስለ ጽናት ነው ይላል። ብታያ ጽናት ከሁሉ የምታዝንልህ ጽናት ናት። ስትሄድ ራሱ በደንብ ጠብቂው፣ እንዳይርበው እንዳይጠማው አደራ ብላይ ነው የሄደችው ትለዋለች። እንዴ ሊና የእውነትሽን ነው ሲላት፣ አዎ የእውነቴን ነው በቃ ለእኔ አደራ ብላይ ነው የሄደችው። በጣም ነው የምታስብልህ፣ በጣም ነው የምትወድህ ትለዋለች። ኪራም እንኳን ስለ እሷ አውርተሽብኝ ስለ እሷ እኮ ነው እኔም የማስበው ይላታል። ሊና ማለት ስትለው ኪራም አላውቅም በቃ ዝም አላውቅም በቃ ዝም ብዬ ነው እኔ የማስበው እሷን ነው የማስታውሰው። ቅድም ምን አለችህ ብላ ስትጠይቀው ማለት አልደወልክላትም እንዴ? አልደወልኩላትም ይላት። በቃ ደውልላት ትለዋለች። እሺ ደውዬስ ምንድን ነው ምላት ሲላት እንግዲህ ሊና እንግዲህ በሬዎቹስ ላሞችስ ዶሮዎቹስ በቃ የፈለግከውን ነገር ጠይቃ ትለዋለች። እኔ እኮ አሰሪዋ ነኝ ሲላት እንግዲህ ሊና ትሳሳትና እንግዲህ እሱ እንኳን ልቧ ነህ ትለዋለች። ምን ይላታል? ውይ ሊና እንደ ግሬ መሰበር አንዳንድ ጊዜ ምላሴም እንደዛ ነው ትለዋለች። አይ ኪራ ጽናት ለእኔ ምንድን ነው የምታስብልኝ ሲላት እንግዲህ ውይ ኪራ እሱማ ካልክ ጽናት እንደ ልጇ ነው የምትወድ እንደ ልጇ አደራ ብላይ ነው የሄደችው ትለዋለች። እንግዲህ ምሩ የናሆሜ እናት በተናገረችው እንግዲህ ትንሽ ከፍቷ ስለነበር ቢያንስ ታስብልኝ እኮ ነበር፣ የልብ ታማሚ ነኝ፣ ከዛ ላይ ነፍሰ ጡር ነኝ፣ ለምንድን ነው ግን እንደ እናት ትንሽ የማይሰማት ብላ እንግዲህ ምርር ብላ ታለቅሳለች። ናሆሜ እንግዲህ ከቤተሰቦቹ ጋር ይሄድና እንግዲህ እማዬ እማዬ እያለ እየተጣራ ሲሄድ አባቱ ነበር እስኪ አለ ቁጭ በል ነይ ይላታል።
እባክሽ እማዬ ከህይወታችን ውጪ። ምሩ ደግሞ በዛ ላይ ነፍሰ ጡርና በዛ ላይ የልብ ታማሚና ታማሚ ነን። ለምንድን ነው የምትጨቃጭቂና? ስለዚህ እባክሽ ሁለተኛ ከህይወታችን እንዳትገቢ ከህይወታችን ውጪ ይልና ብሏት ተናዶ ጥሏት ይሄዳል። እዛ ናሆሜ ናሆሜ ስትል እንግዲህ አባትየው እንግዲህ በቃ ተይው ይሄድ ይላታል። ኪራ እንግዲህ ስልክ ይደውልና ደህና ነህ ሲላት፣ ወይኔ ኪራዬ እንዴት ነህ እንዴት ደወልክ? መደወል የለብኝም ነበር። አይ መደወል አለብህ ትለዋለች። ህልም አይቼ ነበረ ሰዎች ወደ ገደል ሊጥሉ ሲሉ ከዛ በኋላ እኔ ያዝኩሽ ሲላት፣ ጽናትም አይ ዋናው አለመለያየታችን ነው ህልም ህልም እልም ነው የሚባለው ትለዋለች። እንደዛ ብዬ ድጋሜ ባላይሽ ሲላት እንግዲህ ጽናት እንዴ ድጋሜ ማየት ከፈለክ እኔ እመጣ የለ ትለዋለች። ከዚህና ስትለው ትቀበይኛለሽ ይላታል። አዎ እቀበላለሁ ኪራዬ ናቶል ያሁን በደስታ ነዋ ስትለው እንግዲህ ኪራም ደስ ብሏት እሺ በቃ በኋላ ደውልልሻለሁ ሲላት ጽናትም እሺ እጠብቅሃለሁ ትለዋለች። ጽናትም በደስታ ኪራ ደውልልኝ ደውልልኝ እያለኝ በጣም ደስ ይላታል። ስልኩን ከዘጋው በኋላ አሁን ተመስገን፣ አሁን ገና ልቤ እረፍት አገኘ ይላል። ቅዱስ እንግዲህ ኪራን እና ምን አሰብክ ይለዋል። ማለት ሲለው ና ካለች ለምን አትሄድም ደርስ ማየት የሆነ ማየት አለብህ ሲለው ግን እኮ አሰሪዋ ነኝ ሲለው ቅዱስም አይደል ይለው። በቃ አባትሽን ልጠይቅ መጣው በልና ዝም ብለህ መሄድ አለብህ ሲለው እንግዲህ ኪራም እሺ አንተ ጋር ልሂድ ሲለው አይ ናሆሜ ጋር ለምን አትሄዱ ሲለው እንግዲህ ናሆሜ እኮ ሚስቱ አለች ይለዋል። አይ ችግር የለውም ለሚስቱ ሲለው በቃ አንተ ነህ ይዘኸኝ ሂድ ሲለው እንግዲህ ቅዱሴም በመጨረሻ ተስማምቶ እሺ በቃ ይዤህ እሄዳለሁ ይለዋል። ስለነበረን ቆይታ በጣም አመሰግናለሁ። አገራችንንም ኢትዮጵያ ሰላም ያደርግልን። እኛም ፈጣሪ አምላክ በያለንበት ይጠብቀን፣ ለሀገራችንም ያብቃን። አመሰግናለሁ። Bye bye።